የባለስልጣኑ ዋና ዳይሬክተር ጂማ ዲልቦ ከእነዚህ ድርጅቶች መካከል አብዛኞቹ የሀገሪቱን ሕግ አክብረው እየሰሩ መሆኑን ገልጸዋል። ጥቂቶቹ ግን ከሀገርና የሕዝብ ጥቅም በተቃራኒ በመቆም በሕዝብ ስም የሚመጣን ገንዘብ የሚያባክኑ፣ ምዝበራ የሚፈጽሙና በድብቅ ለውጭ ባንዳዎች ተላላኪ በመሆን የሀገር ሉዓላዊነትን አሳልፈው ለመስጠት እየሰሩ መሆኑን ጠቁመዋል። በሀገሪቱ የዲሞክራሲ ምህዳሩን ለማስፋት ሲባል ለሲቪል ማህበረሰብ ድርጅቶች ሰፊ ዕድል መስጠቱን ጠቅሰው ከፖለቲካ ወገኝተኝነት ነጻ ሆነው የሀገርንና የሕዝብን ጥቅም በማስቀደም መስራት ግዴታቸው መሆኑን ገልጸዋል። ከዚህ ዓላማ በተቃራኒ በመስራት የሀገርን ሉዓላዊነትና የሕዝብን ጥቅም በመጻረር የሚሰሩ የሲቪል ማህበረሰብ ድርጅቶች በሕግ ተጠያቂ ይሆናሉ ነው ያሉት።
እስካሁን በርካታ ድርጅቶች ማስጠንቀቂያ የሰጣቸው፣ ከባድ ማስጠንቀቂያ ወይም ጥብቅ ማስጠንቀቂያ የምንለው የተሰጣቸው በርካታ ድርጅቶች አሉ። ይሄን የምናደርገው እንግዲህ አዳጊ ዲሞክራሲ ውስጥ ያለን ሀገር ስለሆንን በድርጅቶቹ ላይ የምንወስዳቸው እርምጃዎች በእኛ የዲሞክራሲያዊ ስርዓት እድገት ውስጥ ተጽዕኖ እንዳያደርሱ፣ እያሳደግን ባለነው ዲሞክራሲያችን ላይ መቀጨጭን እንዳያመጡ ቶለሬት የምናደርጋቸው የምንታገሳቸው ነገሮች አሉ። ይሄ ግን በምንም አይነት መልኩ ከሀገር ሉዓላዊነት፣ ከኢትዮጵያ ብሔራዊ አንድነትና ጥቅም ጋራ የሚጻረር መሆን መቻል የለበትም። የኢትዮጵያን ጥቅም፣ የኢትዮጵያን ብሔራዊ አንድነት የሚጻረር ማንኛውም አይነት ድርጊት ተፈጽሞ የሚገኝ ከሆነ ተገቢውን እርምጃ መውሰዳችን የምንቀጥል ነው የሚሆነው።
ከዚህ ቀደም ከተቋቋሙለት ዓላማ ውጪ ሲንቀሳቀሱ ባገኛቸው ድርጅቶች ላይ ባለስልጣኑ ሕጋዊ እርምጃ መውሰዱን አስታውሰው በቀጣይ መሰል የሕግ ጥሰት በሚፈጽሙ አካላት ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ብለዋል። ባለፈው ዓመት ሕግ ተላልፈው በተገኙ ድርጅቶች የማስጠንቀቂያ ደብዳቤ የተጻፈ ሲሆን ሶስት ድርጅቶች ላይ ሕጋዊ ፈቃዳቸውን የመንጠቅ እርምጃ ተወስዷልም ነው ያሉት። አሁንም የሀገርን ጥቅም አሳልፈው በድብቅ አጀንዳ የራሳቸውንና የባንዳዎችን ድብቅ ዓላማ ለማስፈጸም የሚጥሩ ግለሰቦች የሚሆኑ ድርጅቶች ከድርጊታቸው እንዲቆጠቡ ዋና ዳይሬክተሩ አሳስበዋል። ኢትዮጵያ ሉዓላዊነቷን በማስጠበቅ ለመቀጠል በምታደርገው ትግል ሳንካ ለመሆን የሚጥሩ የሲቪል ማህበራት ካሉ ከተጠያቂነት አያመልጡም ብለዋል።
ኢትዮጵያ ከሁሉም በላይ ናት፣ ከኛ በላይ ናት፣ የልጆቻችን ሀገር ናት። እዚች ሀገር ውስጥ ነው ኖረን ሰው መሆን የቻልነው፣ ሰውም የምንሆነውና ከዚህ አኳያ ድርጅቶች የሀገርን የሕዝብን ጥቅም ብቻ አስቀድመው መስራት እንዲችሉ ነው መልእክት ማስተላለፍ የሚፈልገው። ከዚህ ውጭ የሚንቀሳቀሱ ድርጅቶች ካሉ ግን በእኛ በኩልም ሆነ በሚመለከታቸው መንግስታዊ ሆነ መንግስታዊ ባልሆኑ አካላት በኩል ጥብቅ የሆነ እርምጃ የሚወሰድባቸው መሆኑን በዚሁ አጋጣሚ ለማሳሰብ ፈልጋለሁ። ቅድም እንዳልኩት ከሀገር ጥቅም በላይ የምናስቀድመው ምንም ነገር ስለሌለ፣ በተለይም ሀገር እንደዚህ አይነት ጭንቅ ውስጥ ባለችበት ጊዜ፣ ኢትዮጵያ ከውጭም ከውስጥም ብዙ ጠላቶች በበዙባትና በሚወጓት በዚህ ጊዜ ከኢትዮጵያ ጋር መቆም፣ ለአንድነቷ መቆም፣ ለክብሯ መቆም እጅግ በጣም አስፈላጊ ነው።
አብዛኛው የሲቪል ማህበረሰብ ድርጅት ለሕዝብ ጥቅም የቆሙ፣ ሀገር በችግር ወቅት በሆነችበት ጊዜ ድጋፍ የሚያደርጉ ስለመሆናቸው አንስተዋል። አሸባሪ ህወሓት በከፈተው ጦርነት የወደሙ መሰረተ ልማቶችን መልሶ ለመገንባት ከ460 ሚሊዮን ብር በላይ ያደረጉትን የአይነትና የገንዘብ ድጋፍ በምሳሌነት ጠቅሰዋል። በቀጣይም ድጋፍ ለማሰባሰብ ዝግጅት እየተደረገ መሆኑን ጠቅሰው ሕግና ስርዓትን አክብረው ለሚንቀሳቀሱ ድርጅቶች ምስጋናቸውን አቅርበዋል። ጠንካራ የክትትልና የቁጥጥር ስርዓት ለመፍጠር ባለስልጣኑ ከሚመለከታቸው አካላት ጋር ስርዓት የመዘርጋት ስራ እየሰራ መሆኑን ጠቁመዋል።